ሰላም፣ እንደምን ቆያችሁ የኢትዮ HD ቻናል ተከታታዮች። ዛሬ ይዘንላችሁ የመጣነው መረጃ ስትሮክ ስለተባለ አስከፊና አደገኛ ስለሆነ በሽታ ሲሆን ይህ በሽታ ከግንዛቤ እጥረት የተነሳ ወገኖቻችንን እየጨረሰ ያለ በሽታ ነው። ስለ ስትሮክ በሽታ ከማውራታችን በፊት ለእናንተ ያስተምራል ያልነውን አንድ አጠር ያለ ታሪክ እናካፍላችሁ። ይህ ታሪክ ኢትዮጵያ ውስጥ የተከሰተ ሲሆን የችግሩ ሰለባ የሆነው ግለሰብ ያጫወተንን ወደ እናንተ እናደርስ። እኔ በበኩሌ ከ8 ዓመት በፊት ይህ መረጃ ቢኖረኝ ኖሮ ምናልባት ወንድሜን ከሞት የማትረፍ እድል ይኖረኝ ነበር። እሁድ ቀን ጠዋት ነው። ወደ ጓደኞቼ ኒካ ስነ ስርዓት ለመሄድ ስነሳ ወንድሜ ቀድሞኝ ከቤት ወጥቶ ስለነበር ከቤታችን ደጃፍ የሚገኝ አስፋልት መንገድ ዳር ላይ ተቀምጦ አይቼው ነበር። ከዓይኑ እስክጠፋ ቁጭ ባለበት ቦታ ሆኖ ያየኝ እንደነበር ያወቅኩት ርቄ ሄጄ ዞር ስል ወደ እኔ አቅጣጫ ያይ እንደነበር በመታዘቤ ነው። ከ2 ሰዓት በኋላ ፑል በመጫወት ላይ እንዳለ ተዝለፍልፎ ወደቀ ተብሎ ተደወለልኝ። ስደርስ ቤተዛታ ሆስፒታል ገብቶ stretcher ላይ ተኝቶ አገኘሁት። ሐኪሞች ከሻይ እስኪመለሱ እርዳታ አላገኘም። ቀስ በቀስ ራሱን ሙሉ በሙሉ ሳተ። ችግሩ ምን እንደሆነ አላወቅንም። የነገረንም ሐኪም አልነበረም። በመጨረሻ ቤተዛታ ከአቅሜ በላይ ነው አልችልም አለ። ጥቁር አንበሳ በበኩሉ አልጋ የለኝም ሲል እኛም ለጭንቅላት ምርመራ የታዘዘልንን MRI ፍለጋ ስንንከራተት ሰዓቱ ገፋ። መጨረሻ ላይ ሀያት ሆስፒታል አልጋ ተገኝቶ የጽኑ ህሙማን ጥብቅ ክትትል ክፍል ICU ገባ። በዚያ ሁኔታ ሳለ በሶስተኛው ቀን ህይወቱ አለፈ። ገና 22 ዓመቱ ነው። ለቤታችን ታላቅ ሐዘን ሆነ። ዛሬ ድረስ ሁኔታውን ሳስበው እንባዬን ማቆም አልችልም። እጅግ የምወደውን ወንድሜን የነጠቀኝ ስትሮክ ነው። ከዚያ ጊዜ በኋላ የቅርብ ዘመዶቼን ጨምሮ የማውቃቸው ብዙ ሰዎች በስትሮክ ተጠቅተው አይቻለሁ። ብዙዎቹ ሞተዋል። ብዙዎቹ paralyze ሆነዋል። በዚህ 2 ወር ብቻ የማውቃቸው ሶስት ሰዎች በስትሮክ ሞተዋል። ስትሮክ የዕለት ከዕለት ችግራችን እየሆነና የሁላችንንም ጓዳ እያንኳኳ በመሆኑ መረጃው ይጠቅመናል ብዬ አስባለሁ። እባካችሁ share በማድረግ እውቀትን እናሸጋግር። ምናልባት በዚህ መረጃ የአንድ ሰው ህይወት እናተርፍ ይሆናል። ለመሆኑ ስትሮክ ምን አይነት በሽታ ነው? በሕክምናው ዘርፍ ያሉ ዶክተሮች እንደሚያብራሩት የስትሮክ በሽታ የአንጎል ውስጥ የደም መፍሰስ ሲሆን ለሞት የሚዳርግ አደገኛ በሽታ ነው። የአንጎል ህዋሳት ስራቸውን በአግባቡ እንዲያከናውኑ በደም ስር አማካኝነት የማያቋርጥ የኦክስጅን አቅርቦት ያስፈልጋቸዋል። ይህን ሂደት በማስተጓጎል ለሞት የሚያደርሰው በሽታ ስትሮክ ይሰኛል። በስዕሉ ላይ እንደምትመለከቱት ስትሮክ ወደ አንጎል የሚሄደውን ደም ስር በረጋ ደም በሚዘጋበት ጊዜ የደም ዝውውር ሲቋረጥ የሚከሰት የደም ወደ አንጎል መፍሰስ የሚያስከትለው ከባድ የጤና አደጋ ነው። ከባድ የደም ግፊት፣ የልብና ኩላሊት በሽታ ለስትሮክ መከሰት ዋና ምክንያቶች መሆናቸውን ሐኪሞች ይናገራሉ። ብዙዎቻችን ስለማናስተውለው እንጂ የምንሰማው የዘመድ ወዳጆቻችን ድንገተኛ ሞትና ራስ መሳት ከስትሮክ ጋር ቁርኝት አለው። ይህ አደጋ ድንገት ባልታሰበ ሰዓት ይከሰታል። ተኝተን፣ እየሰራን፣ እየበላን፣ እየተጫወትን፣ መንገድ ላይ ሆነን ሊከሰትብን ይችላል። በስትሮክ የተመታ ሰው ለብዙ ጉዳቶች ይዳረጋል። አንዳንዶችን በሙሉ ወይም በከፊል paralyze ያደርጋል። አንዳንዶችን የአእምሮ ማስታወስ ችሎታቸውን በሙሉ ወይም በከፊል ይነጥቃቸውና ሚስትና ልጆቻቸውን ጭምር እንዲረሱ ያደርጋቸዋል። የከፋ ጊዜ ልክ ኮምፒውተር format እንደሚደረገው ሁሉ ስትሮክ ያጠቃቸውን ሰዎችም አእምሯቸው ምንም ሳያስቀር ሙሉ በሙሉ የመርሳት ችግር ይጋረጥባቸዋል። አንዳንዶቹ ላይ ደግሞ ራስን ስቶ ሽንትና ሰገራን ለመቆጣጠር እስካለመቻል፣ ምግብ እስካለመቀበልና በመጨረሻም እስከ ሞት ያደርሳቸዋል። የስትሮክ የከፋው ጠባይ የያዘውን ሰው አንዳንዴ ከሞቱት በላይ ከቆሙት በታች አድርጎ ማስቀረቱ ነው። እናት ለታመመ ልጇ ሞትን እስክትመኝ፣ የታመመ ሰው በጠያቂው ኤጭ አሁንስ በገላገለው እስከሚባል ድረስ ተስፋ ያስቆርጣል። የጭንቅላት ቀዶ ሐኪሞች አንዳንዴ ከተሳካላቸው በአንጎል ውስጥ የፈሰሰ ደምን በመጥረግ ሕይወት ያተርፋሉ ወይም ጉዳት ይቀንሳሉ። በእኛ ሀገር ደረጃ በከባድ ስትሮክ ተመትቶ ሙሉ በሙሉ የመዳን ብቻ ሳይሆን ከሞት የመትረፍ እድሉ ራሱ አናሳ ነው። መጠነ ስርጭቱ ምን ያህል ነው? በኢትዮጵያ የስትሮክ በሽታ በከፍተኛ ፍጥነት እየተስፋፋ መምጣቱን ለቁጥር የሚያታክቱ ጥናቶች ማረጋገጥ ችለዋል። አሁን ላይ በገዳይነቱ ሁለተኛ ደረጃ ላይ እንደሚገኝ ያስረዳሉ። ለዚህ ጉዳይ ያነጋገርናቸው በደብረ ብርሃን ሪፈራል ሆስፒታል ጠቅላላ ሐኪም ዶክተር ከተማው አሰፋ በሽታው ከ35 ዓመት በላይ በሆናቸው ዜጎች ላይ በሰፊው ይከሰታል። አሁን ላይ በሽታው ከተማ፣ ገጠር፣ ሕፃን፣ አዋቂ፣ ሀብታም፣ ድሃ ሳይል በርካቶችን በማጥቃት የዜጎችን ሕይወት የሚቀጥፍ በሽታ መሆኑን ገልጿል። የዓለም ጤና ድርጅት ከ7 ዓመት በፊት በጥናት አስደግፎ እንደገለጸው በዓለም ላይ ቀዳሚ የጤና ችግር ከሆኑት የካንሰርና የልብ በሽታ ቀጥሎ በሶስተኛ ደረጃ ላይ የሚገኝ ገዳይ በሽታ መሆኑን አመላክቷል። በየዓመቱ ከ20 ሚሊዮን በላይ ሰዎች በበሽታው የሚጠቁ ሲሆን ከእነዚህ ውስጥ 6 ሚሊዮን ሰዎች ሕይወታቸውን ያጣሉ። ከእነዚህም መካከል 1.5 ሚሊዮን የሚሆኑት ችግሩ ካጋጠማቸው ጀምሮ እስከ አንድ ዓመት ባለው ጊዜ ውስጥ ለህልፈተ ሕይወት ይዳረጋሉ። በታዳጊ ሀገራት ደግሞ በእጅጉ ስርጭቱ የከፋ ነው። እንደ አውሮፓውያን አቆጣጠር በ2020 በዓለም ላይ ከሚከሰተው የስትሮክ በሽታ 3/4ኛው ወይም 75% በታዳጊ ሀገራት ላይ ይከሰታል። ለመሆኑ የስትሮክ በሽታ መንስኤ ምን ይሆን? ዶክተር ከተማው እንዳሉት በአንጎል ውስጥ ያሉት ጥቃቅን የደም ቅዳዎች መጥበብ ስትሮክ ሊያስከትል ይችላል። የአንድ የደም ቅዳ ተቀጥላ ስር መዘጋት በአነስተኛ የአንጎል ክፍል ላይ ጉዳት ያስከትላል። በቦታው ያለው ህብረ ህዋስ እንዲሞት ያደርጋል። አንጎል ደም የሚያገኘው በአራት የደም ስሮች አማካኝነት ነው። እነዚህ የደም ስሮች በስብ ክምችት፣ በኮሌስትሮል ሳቢያ ከጠበቡ በውስጣቸው ያለው አላስፈላጊ ነገር ይበተናል። በዚህም ከደም ጋር በመፍሰስ ወደ አንጎል የሚሄደውን የደም አቅርቦት እስከ መድፈን ያደርሳል። በአንዳንድ አጋጣሚዎች በልብ ውስጥ የደም መርጋት ሊያጋጥም ይችላል። የረጋው ደም አንጎል ውስጥ ወደሚገኙ ደም ቅዳዎች በማምራት ስትሮክ ሊፈጠር እንደሚችል ተናግረዋል። ለበሽታው የሚያጋልጡ ሁኔታዎች ምንድን ናቸው? በሽታው ማንኛውንም የዕድሜ ክልል፣ ዘር፣ ቀለምና ጾታ ሳይለይ የሚያጠቃ ቢሆንም የበለጠ ተጋላጭ የሚሆኑ የህብረተሰብ ክፍሎች አሉ። ለምሳሌ ለረዥም ጊዜ የደም ግፊት ያለባቸው ሰዎች ሳይቆጣጠሩ በሚቆዩበት ጊዜ፣ በቂ የአካል ብቃት እንቅስቃሴ አለማድረግ፣ ከመጠን ያለፈ ክብደት፣ ጤናማ ያልሆነ አመጋገብ፣ በደም ውስጥ ከፍ ያለ የቅባት መጠን መኖር፣ ተጓዳኝ የሆነ የልብ ህመም፣ የደም ግፊት መጨመር፣ ሲጋራ ማጨስ፣ ከመጠን ያለፈ መጠጥ መጠጣት፣ በስኳር ህመም መያዝ ተጠቃሾች ናቸው ይላሉ ዶክተር ከተማው። ከላይ የተጠቀሱትን አጋላጭ ምክንያቶች በመቆጣጠር ብቻ ከ80 እስከ 90% ስትሮክን መከላከል እንደሚቻል ጥናቶች ያሳያሉ። የበሽታው ምልክቶችስ ምንድን ናቸው? የስትሮክ በሽታ ምንም አይነት ምልክት ሳያሳይ ረዥም ጊዜ ሊቆይ እንደሚችል በርካታ ጥናቶች ያሳያሉ። በተለይም አነስተኛ ስትሮክ ከሆነ የበሽታ ምልክት የለውም ይላሉ። ይሁን እንጂ የአንጎል ህብረ ህዋስን ሊጎዳ እንደሚችል በጥናቶች ይጠቁማሉ። የስትሮክ በሽታ አምስት ዋነኛ ምልክቶች እንዳሉት የሚናገሩት ዶክተር ከተማው በአንድ የሰውነት ጎን የሚያጋጥም ድንገተኛ የፊት፣ የእጅ ወይም የእግር ድንዛዜ፣ ዝለት ናቸው። እነዚህን የሰውነት ክፍሎች ማንቀሳቀስ አለመቻል ወይም ስሜት አልባ መሆን ሙሉ በሙሉ ወይም በከፊል የመንዘር ስሜት እንዲሰማ ያደርጋል። በድንገት በአንድ ወይም በሁለት አይኖች ማየት አለመቻል፣ ለመራመድ መቸገር፣ ራስ ማዞር ወይም ሚዛን መጠበቅ አለመቻል፣ መንስኤ የሌለው የራስ ምታት መፈጠር እና ግራ መጋባት፣ ለመረዳት ወይም ለመናገር መቸገር፣ አንዳንዴም በፊት ጡንቻዎች ላይ የሚፈጠር ዝለት፣ መንቀጥቀጥ ሊያስከትል እንደሚችል አስረድተዋል። ባለሙያዎች እንደሚያረጋግጡት የስትሮክ ምልክት የታየበት ሰው በ3 ሰዓታት ጊዜ ውስጥ ሐኪም ጋር ከደረሰ ሙሉ በሙሉ ለመዳን እድል አለው። ዋናው ጥያቄ አንድ ሰው በስትሮክ ሲመታ የሚያሳያቸው ምልክቶች ምንድን ናቸው? እንዴትስ ማወቅ ይቻላል? የሚለው ነው። አንዳንድ ጊዜ ምልክቶቹን ለመለየት ከባድ ቢሆንም ስትሮክ አንድን ሰው እንዳጠቃው ለማወቅ የምንረዳባቸው ቀላል ዘዴዎች አሉ። ቀዳማዊው ዘዴ የስትሮክን የመጀመሪያዎችን ሶስት ፊደላት በቃል ይዞ በአእምሮ መመዝገብ ነው። STR። S smile ወይም መሳቅ ወይም ፈገግታ ሲሆን በስትሮክ የተመታ ሰው ፈገግ ለማለት ያዳግተዋል። ፊቱ ስሜት አልባ ይሆናል። አንድ ጊዜ ፈገግ እንዲል መጠየቅና ውጤቱን ማየት። T talk ወይንም ንግግር። ስትሮክ አንደበት ስለሚይዝ የሚወጡ ቃላት እንዲንተባተቡና ትርጉመ ቢስ እንዲሆኑ ያደርጋል። በዚህ በሽታ እንደተያዘ የምትጠረጥሩትን ሰው ቀላል አረፍተ ነገርን ሳያቆራርጥ እንዲናገር መጠየቅ። ለምሳሌ ቴሌቪዥኑን ስንት ትሸጠዋለህ እንዲል ማድረግ፣ ውጤቱንም ማጤን። R raise hands እጅን ከፍ ማድረግ። ስትሮክ እጅና እግር እንዳይታዘዝ ያደርጋል።
በስትሮክ እንደተያዘ የምትጠረጥሩትን ሰው ሁለት እጆቹን ወደ ላይ እንዲያነሳ መጠየቅና ውጤቱን ማየት። ከእነዚህ አንዱን በትክክል መወጣት ከተሳነው የስትሮክ ምልክት ነውና ሐኪም ጋር በፍጥነት መውሰድ ጠቃሚ ይሆናል። በተጨማሪም ምላሱን ቀጥ አድርጎ እንዲያወጣ መጠየቅ። ማውጣት ከተሳነው ወይም አጥፎና አጣሞ ካወጣው በስትሮክ የመመታት ምልክት ሊሆን እንደሚችል መገመት ይቻላል። በቃ ይኸው ነው። ለሁሉም share በማድረግ ቢያንስ የአንድ